አሰላሙ አለይኩም ወረሕመቱላህ። ለይለተል ቀድር ስንት ረክዓ ነው የሚሰገደው የሚል ጥያቄ ብዙ ጊዜ እየተደጋገመ ይጠየቃል። አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ። ሌለተል ቀድር አላህ ስብሓነሁ ወተዓላ ከፍ ያለ ደረጃ የሰጣት ሌሊት ነች። ያቺ አንድ ሌሊት፣ በዚያች በአንድ ሌሊት የሚደረግ ኢባዳ 1000 ወር ኢባዳ ጋር ይስተካከላል። 1000 ወር ከቀኑ ከጭምሩ ከሁሉ ነገር ጋር፣ ሱብሓነላህ፣ ከቀኑና ከሌሊቱ ጋር። እናም ይሄ ልዩ ቀን ነው። ልዩ ልዩ በጣም ትልቅ የሆነ እድል ነው። እንጠቀም። አላህ የምንጠቀምባቸው አድርገን ሌለተል ቀድርን የምናገኝ ያደርገን። ነቢያችን ሰለላሁ ዐለይሂ ወሰለም ሌለተል ቀድርን ፍለጋ አሽረል አዋኺር ሙሉ ኢዕቲካፍ ያደርጉ ነበረ። ከ21ኛው ሌሊት ጀምረው እስከ ረመዳን ማብቂያ ድረስ ኢዕቲካፍ ያደርጋሉ ሌለተል ቀድርን ፍለጋ። ታዲያ ሌለተል ቀድር የተወሰነ ሌሊት አላት የላትም? ወደዚህ የሚያመላክቱ ሐዲሶች ቢኖሩም፣ ለምሳሌ 27ኛው ሌሊት የሚል፣ ሆኖም ግን ኢጅማ አይደለም። ሆኖም እና ለማንኛውም በአውታር በጎዶሎ ቁጥር ሌሊቶች ውስጥ ፈልጉ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም፣ 21፣ 23፣ 25፣ 27 እና 29፣ በተለይ 23፣ 25፣ 27 እና ሌሎችም። እናም ነቢያችን ሰለላሁ ዐለይሂ ወሰለም ታዲያ ስንት ረክዓ ነበር የሚሰግዱት በዚህ ሌሊት? ነቢይ ሰለላሁ ዐለይሂ ወሰለም በእመት ዓኢሻ ሐዲስ መሰረት ما كان رسول الله صلى الله عليه وسلم يزيد في رمضان ولا في غيره፣ በረመዳንም በሌሎችም ወራቶች على 11 ركعة፣ ከ11 ረክዓ የበለጠ አይሰግዱም በረመዳንም ከረመዳንም ውጭ። ነቢያችን ሰለላሁ ዐለይሂ ወሰለም يصلي أربعا፣ አራት ረክዓ ይሰግዳሉ። لا تسأل عن حسنهن وطولهن፣ ምርጥ አድርገው ነው የሚሰግዱት፣ አስረዝመው አሳምረው። እናም በዚህ አይነት አራት ሁለት ረክዓ ይሰግዳሉ፣ አሁንም ያሰላምታሉ፣ ሁለት ረክዓ ይሰግዳሉ፣ አሁንም ያሰላምታሉ። ከዛ አረፍ ይላሉ ከአራተኛው ረክዓ በኋላ። ከዚያም ይነሳሉ፣ ሁለት ረክዓ ይሰግዳሉ፣ ያሰላምታሉ። አሁንም ሁለት ረክዓ ይሰግዳሉ፣ ያሰላምታሉ፣ አረፍ ይላሉ። ከዚያ ውትር ሶስት ረክዓ ይሰግዳሉ፣ 11 ረክዓ ሆነ። በዚህ አይነት ሁኔታ ስገዱ፣ አላህ ስብሓነሁ ወተዓላ ይወፍቃችሁ። 13ም ከሆነ ሐዲስ አለበት፣ ችግር የለውም። ከዚያ ከበለጠም ይቻላል፣ ከዛ ካነሰም ይቻላል። አላህ ያገራላችሁን ስገዱ፣ አላህን ለምኑ። ሌለተል ቀድርን ፍለጋ ሰላት፣ ዱዓ፣ ቁርአን መቅራትና የአላህን ዝክር አብዙ። ሌላ አያስፈልግም። አያስፈልግም ስል አታድርጉ አይደለም። በእነዚህ ላይ እንበራታ ነው። በእነዚህ ኢባዳዎች ላይ ሰላት፣ ዱዓ፣ ከዛስ ሶስተኛ ጨምሩበት። ወላሁ አዕለም።